ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ? እንግዲህ ዛሬም በድጋሚ ከያብስራ ጋር ተመልሰን መተናል። የባለፈው ቪዲዮ እንዴት ነበረ? ስለ ደስታ ያስተዋወቅ ነው።
አሪፍ አሪፍ ሄዷል። አሪፍ ታይቷል።
ቆንጆ ነው። ግን መጀመሪያ ሰላም አልሻቸው።
እንዴት ናችሁ?
ትፈሪያለሽ እንዴ ካሜራ?
አዎ እፈራለሁ። ካሜራ ማውራት እፈራለሁ።
ምንድን ነው የማትፈሪው?
ሳላወራ መቀረጽ።
በእውነት?
አዎ።
አዎ እኔም እሱን አውቃለሁ። ግን አሁን ግን በጣም ሞሪስ ላይ በጣም እሳት ሆነሻል።
አዎ ምንም አልልም። አዎ።
አዎ ምንም አትይም።
Production ኦቹ አሪፍ ናቸው፣ ይተባበሩኛል በጣም።
በጣም አዎ። የአብስራ እንደዛ ነበረች። Content ቷም ራሱ የምታውቁት ከሆነ ቲክቶክ ላይ አታወራም፣ ግን ቪዲዮዎቿ ናቸው ማስታወቂያ ነው የምትሰራው። እና ለምንድን እንደዚህ የምትይኝ?
ማለት
እሺ። እና ምን አድርገን ነበረ፣ ለኢንስታግራም audience ኦቻችን አብረን ቪዲዮ እንሰራለን። ስለዛ መጠየቅ የምትፈልጉት ነገር ጠይቁን ብለን አቅርበን ነበር ጥያቄ። በጣም ብዙ ሰው ጥያቄ አቅርቧል። አይተሻል አይደል? ከ15 ሺህ ሰው ምናምን በላይ አይቶታል። በጣም ብዙ ጥያቄ ነው ያለው እና እሱን ጥያቄ አንድ ላይ
እንመልሳለን።
እንመልሳለን። ስለዛ እንጀምር።
እሺ።
እሺ፣ የመጀመሪያው ጥያቄ ናዮዲያን ወንድ ይሁን ሴት አላወኩም።
ስም ባትጠራ ጥሩ ነው።
ጥሩ ነው።
Yes.
እሺ።
Okay.
እኮ ተተናሸ።
እሺ። Hello።
ወይ ደወለችልሽ?
አዎ ደውላልኛለች።
እሺ ፍጠኝ በያት። ሴት ስለሆነች ላትሰጥም ትችላለች። ቶሎ በያት።
እ?
ደውይላት። ሴት ስለሆነች
አዎ እሺ።
እሺ እንግዲህ የመጀመሪያ ጥያቄያችን የሚሆነው የት ነው የተገናኛችሁት የሚል ጥያቄ አለ። የት የተገናኘ ነው? ታስታውሻለሽ?
አዎ ማለት የተገናኘ ነው።
አይ።
ለመጀመሪያ ጊዜ አውርተን የተገናኘ ነው።
አዎ፣ የተዋወቅ ነው ነገር።
የተዋወቅ ነው ኢንስታግራም ላይ ነው። እሱ text አድርጎኝ።
አዎ ምንድን ነው እንደ አጋጣሚ ሆኖ ኢንስታግራም ላይ አያታለሁ። ሳያት በቃ እንደምታያት ደስ የምትል ልጅ ነሽ ምናምን ነገር።
ይሄ ግን የሆነው ከምናምን ዓመት በፊት ነው።
አዎ በጣም በጣም።
ኢንስታግራም ቲክቶክም ሳልጀምር በፊት።
አዎ በጣም በጣም ብዙ ዓመት ነው። እና እዛ ላይ text ላኩላት። ከዛ ላወራን ማውራት ጀመርን። ከዛ ላይ ተዋወቅ እንደዛ የተዋወቅ ነው። በኢንስታግራም ነው የተዋወቅ ነው። በቃ ያ ነው አይደል? ያ ነገር የለውም።
ግድ የለህም፣ ቆይ ግድ የለህም።
ከዛስ መጀመሪያ የተገናኘን?
ቦራ amusement park።
አይ ቦራ አይደለም።
እና ጋራ ማርት ለቡ።
ለቡ ነው የተገናኘ ነው። ለቡ ተገናኘ። ከዛ ላይ አወራ ምናምን ከዛ ተዋወቅን።
ከጋራ ነው ወደ ቦራ የሄድ ነው።
ከዛ ተዋወቅን። ከዛ በደንብ እንግዲህ እንደዚህ ነው የተዋወቃችን። ኢንስታግራም ላይ text አደረኩላት። ከዛ ላይ እሷ text መለሰችልኝ። ድሮ ነው፣ በጣም ድሮ ነው። ከዛ በኋላ በቃ ተገናኘን። ከዛ አወራን። ከዛ ላ አሁን እግዚአብሔር ይመስገን ያው ደስታ የሚባል company እሷም ሀሳብ ነበራት እንደዚህ ነገር የመክፈት ምናምን እና ሀሳባችን አንድ ስለሆነብን ጊዜ እና ይህን ነገር እናደርገዋለን ደስታን እንከፍተዋለን የሚል ሀሳብ ነበረ። ከዛ ላይ እግዚአብሔር ፈቅዶ በጊዜ ሂደት
ከፈት ነው።
ከፈት ነው።
እውነቴን ነው። ሙት ቆንጆ አደረጋችሁት።
በጣም ያገናኘ ራሱ dream ኣችን ነው የሆነ ሰው ማስደሰት ምናምን ነገር የሚል ነገር ነው እሱ ነገር እና እሱ በጣም
እውነት ነው።
እሺ፣ እሱ በጣም ደስ የሚል ነገር ነበር። እግዚአብሔር ፈቅዶ አሁን ደስታን ከፍተናል። ግን ከዛ በፊት ግን ለሰዎች መናገር የምፈልገው የገና ልዩ ስጦታ አለን እኮ አይደል?
አዎ ደስታ ላይ።
ለዲያስፖራዎቹ specially ምን ማለት ትፈልጊያለሽ?
Specially ነው እንጂ ለእንትንም ይሆናል።
ለአገር ስላለው ሰው ይሆናል። ግን ለዲያስፖራ ምንድን ነው ያለን?
Discount አለን። እዛ ሆናችሁ ለቤተሰቦቻችሁ እዚህ እኛ አናግራችሁን ቤተሰቦቻችሁን ወይም ደግሞ የፈለጋችሁን ሰው እኛ ደስ እናሰኝላቸዋለን።
እንደዛ ነው። እዛ ሆናችሁ ናፍቆት ሊኖር ይችላል፣ የምትወዱት ሰው ሊኖር ይችላል እና እነዛን ሰዎች ከኛ ጋር contact አድርጋችሁን በዚህ ስልክ ቁጥር ወይ ደስታ platform ላይ text አድርጋችሁልን እኛ ምን ማድረግ እንችላለን፣ የምትወዱትን ሰው surprise ማድረግ እንችላለን። እና ፓኬጁ ላይ ራሱ አለ። ፓኬጁ ላይ በግ አለ፣ ዶሮ አለ፣ አበባ አለ፣ ኬክ አለ፣ በጣም ብዙ ነገሮች አሉ እና ሳያመልጣችሁ ይሄድን especially ዲያስፖራዎችን ቢሆኑ ይህም ማድረግ ለምትወዱት ሰው ማድረግ ትችላላችሁ ብለን እናስባለን።
ዶሮ አለ፣
እኛም እናግዛችኋለን። ከቤታችሁ ደስታ አይጥፋ።
አይጥፋ።
እሺ ወደ ቀጣይ ጥያቄ ሲሄድ በጣም ብዙ ነው የጻፉት። እሺ፣ በጣም ሁለተኛው ጥያቄ ጊዜ ፖድካስት ላይ invite አድርጋት የሚል ነው።
እውነትህን ነው።
ምን ትያለሽ?
አስብበታለሁ።
አዎ፣ በጊዜ ፖድካስትም ፕሮዲሰር ነች። የጊዜ ፖድካስትም ጊዜ ፖድካስት እንዲጀመር ትልቁን አስተዋጽኦ ያደረገችው ያብስራ ነች። ስለዛም በአራታችንም ስም እናመሰግናለን።
ምንም አይደለም።
ምንም አይደለም። እና ትልቅ አስተዋጽኦ አድርጋበታለች። ጊዜ ፖድካስት ላይም ከኔ ያልተናነሰ ነገር ነው የምታደርገው እና ለዛም ነገር እናመሰግናለን በጣም በጊዜ ፖድካስትም። ግን መምጣት ትፈልጊያለሽ ጊዜ ፖድካስት ላይ ወይስ?
እኔ እንጃ አላውቅም። እሱን ማሰብ ይጠበቅብኛል መሰለኝ።
አይደለ? እሺ። እና ሌላው ደግሞ ምንድን ነው business partner ናቸው ወይ ነው የሚለው። እሱ ምን ትያለሽ?
አዎ።
የኔና ያብስራ ትልቁ ነገራችን business partner መሆናችን ነው። ለያብስራ እኔ
ማናጀሪ ነው።
ቀጥይ እናት ቀጥይ።
ረሳው ዘነጋው።
ማናጀሯ ነኝ። ስራ ሲመጣ እኔ ነኝ ማወራላት። Price ም ቢሆን የወጣ price ስላለ portfolio ስላላት እሱንም ልከን client ኦቻችንን በጣም በቤተሰብ ነው፣ እንደ ቤተሰብ ነው አይደል? በጣም ከብዙዎቹ ጋር በጣም በጣም እንደ family ነው የምንሆነው። የሚፈልጉትን ነገሮች ለማድረስ ለመስጠት በጣም ዝግጁ ነን። ሌላም ተጨማሪ ደስታም የራሳችን production ስላለ ስራው እንደዛ ነው የሚሰራው። እና ምን ከብዶሻል በምትሰሪው ስራ ላይ? ምን የከበደሽ ነገር አለ በማስታወቂያው ስራ ላይ?
ማውራት ይከብደኛል በጣም። እና የሚመጡት ደግሞ ሰሞኑን እንዳለ የሚወራ እንትን ነው እና ማውራት፣ አዎ ያም ቢሆን ቆንጆ ነው፣ ግን ማውራት ይከብደኛል።
ግን ያም ቢሆን
ሌላው ምንም ችግር የለው።
ሌላው ቀላል ነው። ግን አሁን እንግዲህ ያብስራ በእኔ ማናጀርነት ለኦርቢት brand ambassador፣ ለላክስን brand ambassador፣ ሌላ ሌላ ብዙ ማስታወቂያዎችን የምትሰራ ልጅ ነች እና ቻይናም የራሷ የሆነ ስራ አላት። ስለ ቻይና ሰዎች ማወቅ ይፈልጋሉ። ምን እንደምትሰሪ፣ እንዴት connection ኑ እንዳገኘሽው ሰው ማወቅ ይፈልጋል እና ማለት የምትፈልጊው ነገር ካለ።
ስራውን ያገኘሁት በዮናታን ጓደኛ በቃሉ በሚባል ሰው ነው።
በቃል በጣም በጣም ወዳጃችን ነው እና modeling ም እንትን ያደርጋል።
Agent ነው።
Agent ነው።
እና ንጉስ ይባላል agent ኡ።
ባም አለ አብሮታ።
አዎ። እና እንደ አጋጣሚ እሱ ነው ያገናኘኝ፣ ከሞዴሎች ተመርጬ ነው። እና እዛ የምሰራው ደግሞ ለ company ሞዴል ነኝ እና እዛ ቪዲዮ እሰራለሁ። እዛ እየሄድኩኝ እሰራለሁ።
እንዴት ነው የሚያደርግልሽ? ሙሉ ወጪው ሸፍኖ ነው? እንዴት ነው?
አዎ፣ ሁሉንም ወጪ ተሸፍኖልኝ ነው የምሰራው።
ከዛ per video
Per video ይከፈለኛል።
እና ያኔ በቃል ሲያወራኝ ያው እንደ ማናጀር ስለሚያወራኝ እኔ በቃል በጣም ቤተሰብ ነው ለእኔ እና ቻይና ሲል ፈርቼ ነበር። ቻይና ምናምን ብዬ ነበር፣ ግን እሱ ችግር የለውም እኔም አብሬያቸው ስላለው መጀመሪያ ቱሪስት ሀረር ነበር ሄዳችሁት?
መጀመሪያ ሀረር ነበር።
ሀረር ነበር ሄዳችሁ እና ችግር የለውም ምናምን እኔም ስላለው ከዛ ካየው ምናምን በኋላ በጣም የሚገርም opportunity ነው አለ። ከዛ ላይ አሁን እስካሁን ድረስ እንዴት ነው እዛ ያለው አለቃችሁ?
እየሰራ ነው። በጣም ጥሩ ሰው ነው።
ጥሩ ነው በጣም።
ዋንግ ይባላል።
ሰላም፣ በቻይንኛ ሰላም ቢሆን።
你好 ዋንግ።
አሁን ካየው በጣም ደስ ይላል።
ቆርጬ እልክለታለሁ።
ለዋንግ በጣም እንደዛ ማድረግ አለብሽ እና አምስት ነገሮችን ከዮናታን የምትወጅለትን ስራ ላይ የምትወጅለትን አምስት ነገሮች ከዮናታን፣ እኔም ደግሞ የምትወድላትን አምስት ነገሮች የሚባል ነገር አለ እና አምስት ነገሮች።
አምስት ግን ብዙ ነው። አሁን ማሰብ ይጠበቅብኛል።
እሺ፣ ስለዛ አንድም ሁለትም።
እሺ፣ የምወድለት ነገር እንጃ።
አትቀልጂ።
አይደለም፣ ማሰብ ይጠበቅብኛል። አሁን እንዴት?
እኔ አሁን አውቃለሁ። አሁን ስራ ላይ እኔ በጣም ወድልሽ ነገር አለ።
ስራ ላይ ምንም ቢሆን ተፈታፍሎ የሆነ ነገር ያመጣል። እዛ ጋር ግን ሁሉም ነገር የሚያደርገው last minute ላይ ነው። ይሄን public ላይ መናገር እፈልጋለሁ።
ግን ይሳካል።
አዎ፣ አንዳንዴ።
ሁሉ በአብዛኛው ጊዜ ይሳካል። እሺ፣ ሌላስ?
እና በቃ ስራ ላይ ጎበዝ ነው።
እኔ ደግሞ ሳወራ አረ ገና አውሪ እንጂ እንዴ።
እንዴ ምን ላወራ እና ቆይ አስቤ ወይ ቀጣይ ቪዲዮ ላይ
Creative አይደለው?
Creative ነው። ውይ ረሳሁት። Creative ነው፣ በጣም creative ነው። የሆነ ነገር ሲያስብ ለይቱ ሙሉ ሲያስብ ነው እንትን የሚለው፣ እንቅልፍ አይወስደውም እና በጣም creative ነው።
እኔ አሁን ስለ ራሴ ብነግርሽ በጣም ብዙ እያልሽ ነው እንትን የምትይው፣ ግን ስለ አንቺ ሳወራ አንቺ ጋር በጣም commitment፣ በጣም በጣም ሌላ ማስታወቂያውን በጣም አሁን ለምሳሌ ማስታወቂያና ቪዲዮ ምናምን ስንሰራ ምንም ዳይሬክተሮች ራሱ ምንም አይፈጅባቸውም አንቺን የሆነ ነገር ለማድረግ፣ ቶሎ ነገሮች ይገባት። በጣም active ነች። ነገሮችን በደንብ በጣም ከሰው ጋር ትግባቢያለሽ፣ ግን ትንሽ ይሉኝታ ያጠቃሻል።
አዎ፣ ሼመኛ።
ለዛ ነው እኔ ማኔጀር ያደረገች እንጂ ምንም
Shame ይዘኛል። እሺ ብቻ ነው የምለው ለሁሉም ሰው።
ያ ስለሆነ ነው እኔ የሆንኩት እንጂ ሌላ ነገር ሆኖ አይደለም። እሺ፣ ሌላ ደግሞ ምንድን ነው፣ ምን ማለት ትፈልጊያለሽ ቲክቶክ ላይ ላሉ ለኢወማ ማህበር?
ኢሴዋም አለ፣ የሴት ኢሴዋ።
ግን እንዲያውቁት ነገራቸው ኢወማ ምንድን ነው? ቲክቶክ ላይ የዩቲዩብ audience ኣችን እንዲያውቁት ምንድን ነው ኢወማ?
ኢወማ በጣም ነው የማመሰግነው። በጣም ነው የምወዳችሁ ሁላችሁንም አመሰግናለሁ።
ምንድን ነው ማህበር ናቸው? ምን ሆነዋል አሁን?
ማህበር ነው። ኢወማ ማለት የኢትዮጵያ ወንዶች ማህበር ነው። ማን እንዳቋቋመው ባላቅም።
አንቺ የሚወዱ
አሁን የሚወዱኝ አድናቂዎቼ ናቸው። አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ።
ይገርምሻል፣ እዛ ማህበር ውስጥ አንደኛው እኔ ነኝ። እና የኢወማ ማህበረሰብ በቃ ጸልዩልኝ። ያን ነው የምለው። እኔም አንደኛው አባል ነኝ። በጣም ነው እኔ በስራሽ በጣም አደንቅሽ፣ የምር ነው የምልሽ በጣም በጣም። እሺ፣ ሌላኛው ጥያቄ ደግሞ ምንድን ነው የምትወዱት ጥቅስ ምንድን ነው? በጣም የምትወጂው ጥቅስ ምንድን ነው አንቺ?
እኔ የምወደው ጥቅስ የጥበብ መጀመሪያ እግዚአብሔርን መፍራት ነው።
በጣም ይገርም። የኔ ታውቂያለሽ?
አዎ፣ ሁሉም ያልፋል።
የኔ ሁሉም ያልፋል ነው። ሁሉም ያልፋል። ያለሽ ነገር ሁሉ ያልፋል። ሀብት ቢሆን ያልፋል፣ ቁንጅና ቢሆን ያልፋል፣ ጤንነት ቢሆን ያልፋል። እና ያው የኔ life principle የማያልፈው መያዝ ነው። እሱም ፈጣሪ ነው። አንቺስ እንዴት ያን ወደድሽው?
ምን?
የጥበብ መጀመሪያ እግዚአብሔር መፍራት ነው የሚለው
ነው።
ደግሞ ይመስለኛል ፈሪሃ እግዚአብሔር ደግሞ ሲኖር በጣም ጥሩ ነገር ነው። እግዚአብሔር መፍራት ሲኖር አዎ፣ በጣም የሚገርም። እኔ አልጠበኩሽም ይሄን ትያለሽ ብዬ።
Thank you.
ስንት ዓመትሽ ነው የሚል ጥያቄም አለ። ወይስ ይለፍ?
አልናገርም። ድረሱበት።
እኔ እነግራቸዋለሁ። እሺ፣ እና ምንድነው እኔ personally ስለ አንተ journey ማወቅ እፈልጋለሁ። ትንሽ እያለክ እና የእምነት ጉዞን የሚል አለ። የኔ ጥያቄ ነው ይሄ። ከባድ ነው። በቃ እንደ ወጣት የሚከብድ ነገር አለው። ግን ሁሌ የሚከብደውን አናይም። እግዚአብሔር በጣም ያገዘው ሰው ነኝ። በጣም እግዚአብሔር የደገፈው ሰው ነኝ። በጣም የተረዳው ሰው ነኝ እና በጣም down የሆንኩበት ጊዜ ነበሩ። በጣም የከፋኝ ጊዜዎች ነበሩ። ግን በዛ ሁሉ መሀል ግን ፈጣሪ ነው ያገዘኝና እኔም ለማለት የምፈልገው በቃ እሱን ያዙት ነው፣ በቃ ፈጣሪን ያዙት። እና የእምነትም ነገር አሁን ሰዎች ብዙ ጊዜ ይላሉ አይደል፣ የሆነ በቃ የሆነ ትልቅ transition የፈጠርኩ ያለ ነው የሚሰማቸው።
አይደለም።
እንደዛ ታስቢያለሽ? አይደለም አይደል? ምንድን ነው ታስቢው አንቺ?
የሚያውቅ ሰው ያውቀዋል። ብዙ ሰው እንደዛ ነበር። ሚዲያ ላይ ስለወጣ ነው እንጂ አንተ
እንደዛ ነው። እኔ ከድሮም ጀምሮ በጣም ነው የምፈልገው በቃ ፈጣሪ ማግኘት። ግን ይሄ ማለት ግን በጣም ጻድቅ ምናምን ነገር አይደለሁም፣ እንደዛ አይደለሁም። አሁንም ዘፈን ስሰማ ምን የምንቀሳቀስ ሰው ነኝ ምናምን፣ ምንም የወጣ ነገር የሚያውቁኝ ሰዎች ብዙዎቹ ምንም ምንድን ነው ምንም የተፈጠረ ነገር የለም ነው። ግን እኔ በህይወቴ ግን ያገኘሁት ምንድን ነው፣ ፈጣሪ ከኔ ጋር እንዳለ ይሰማኛል። በፊት አሁን ልጅ እያለሁ በጣም ነበር የሚሰማኝ፣ በቃ አጠገቤ እንዳለ። ከዛ የሆነ ሰዓት ግን አፌ ብቻ ነው የሚለው አጠገቤ አለ፣ ግን ልቤ ገና ነበር። ግን የተፈጠረው ምንድን ነው፣ ያው ሱባኤ ገብቼ ምናምን ነው እና ያ ስሜት በጣም ተሰምቶኛል። አሁን አብሮኝ እንዳለ ምናምን ነገር እና ሚዲያ ላይም ተመስገን የምለው ስለ ፈጣሪ የማወራው ነገር ራሴን promote ለማድረግ በጣም ብዙ ዓመት ቆይቻለሁ። በጣም ብዙ ዓመት ኖሬያለሁ እና እንዴት ጤና ለሰጠኝ አምላክ፣ እንዴት ሰው ላደረገኝ አምላክ፣ ለረዳኝ ላገዘኝ አምላክ እንዴት ነው ንፉግ የሚሆነው የሚል ሀሳብ ነው እና ዛሬም ዘወትርም እግዚአብሔር ይመስገን እና ሁሉም ሰው በእምነቱ እንዲል እፈልጋለሁ። በቃ ሙስሊሙም አልሐምዱሊላህ እንዲል እፈልጋለሁ። ፕሮቴስታንቱም ያው ነው፣ በቃ እግዚአብሔር ይመስገን፣ እኛም እግዚአብሔር ይመስገን ነው እና እግዚአብሔር ይመስገን እኛንም እዚህ ላገናኘን። እና ስለ ደስታ future ምን ታስቢያለሽ?
ጥያቄ ውስጥ አለ? የለም።
ግን ታስቢያለሽ?
ተናግረነዋል እኮ ከዚህ በፊት ቲክቶክ ላይ፣ ትልቅ ቦታ ለመድረስ እና ትልቅ event ኦችን production ለመመስረት ነው ሀሳባችን።
Yeah፣ እሱ ነው ሀሳባችን። እግዚአብሔር ይርዳን እና በዚህ ስልክ ቁጥር ሁላችሁም እየደወላችሁ የምትወዱን ሰዎች ማስደሰት ትችላላችሁ። ጥያቄ ለጠየቃችሁን ቤተሰቦቻችን ሁላችሁም እናመሰግናችኋለን።
አለቀ።
ደስ አለሽ? ደስ አለሽ?
አይ፣ አነሰብኝ።
አታሽ አነሰ?
እውነት?
ይጨመር እንዴ?
እኔ እንጃ መሰለኝ አይመስልም።
እሺ፣ ሌላኛው ጥያቄ ደግሞ ፍቅርን እንዴት ትገልጹታላችሁ? ፍቅር ለእናንተ ምንድን ነው የሚለው?
Next። እኔ አላውቅም፣ እውነት ስለማላውቅ ነው። እኔ ብዙም ሀሳቤ ማስረዳት አልችልም። እኔ ዝም ብላችሁ ልትረዱኝ ደስ ይለኛል። እውነቴን ነው፣ ሀሳቤ መግለጽ አልችልም እና ሌላ ቀን ያስቤበት ጽፌ እንደዚህ እንደዚህ ብዬ እነግራቸዋለሁ።
ለእኔ ፍቅር ከፈጣሪ ነው እኮ፣ መልሱ እኮ ነው ይሄ ነው። Okay፣ እንዴት ነው በዚህ በአጭር ጊዜ ውስጥ በጣም close የሆናችሁት?
አጭር ጊዜ አይደለም።
ይመስለኛል።
ስለማታውቁት ነው መሰለኝ፣ አላውቅም። ብቻ አጭር ጊዜ አይደለም፣ ረጅም ዓመት ነው።
በጣም ረጅም ዓመት ነው ይመስለኛል። ሚዲያ ላይ ስንወጣ especially በደስታም ነው ብዙ ሰው ምናምን እንትን ያለው እና ስንወጣም እንትን ነው ቶሎ በአጭር ጊዜ ውስጥ ታውቀን ከዛ በኋላ ምናምን እንደዛ ነው ይመስላቸው እና ግን አጭር ጊዜ አይደለም፣ በጣም ብዙ ዓመት ነው። ኢወማን ራሱ ሲመሰረት አሁን እሱ ነው አጭር ጊዜ፣ እሱ ነው አጭር ጊዜ እና የወማ የሆነ ነገር ማድረግ ይጠበቅብናል ወይስ እናድርግ? ማግኘት አትፈልጊም? እነሱ አንድ ሰብሰብ የሆነ ጊዜ
ኮንሰርት አዘጋጅተሽ እኔሽ ብሎኛል።
እና ተዘጋጃለሽ?
ኧረ ስማ ማንኝ።
ግን እነሱ በጣም ትልቅ አስተዋጽኦ አድርጓሉ።
አዎ፣ አመሰግናለሁ።
በጣም comment ኣቸው ራሱ በጣም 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 የሚገርም ነው። በጣም እሱ ይዝናናበታል ብዬ አስባለሁ። በጣም ያሳቀሽ comment ምንድን ነው?
አረ በጣም ብዙ ነው። እኔ ማስታወስ አልችልም። በጣም በጣም ብዙ ነው። ሁሌ የሚያስቅ comment አለ ቪዲዮ ስር።
ግን በጣም ያስቅ ምንድን ነው? በጣም ያሳቀሽ?
ኧረ አላውቅም።
ምንድን ነው ውስጥ ያለ?
የለም።
አለ?
እውነት የለም።
እኔ ግን አለ።
ምንድን ነው?
አይ እንትን ነው፣ ሚዲያ ላይ የሚወጣ ይመስለኛል። አለ አንቺ ጋር እሱ አለና ኢወማን በጣም ነው ከልብ የምናመሰግናቸው። የሚጽፉት comment በጣም ደስ ይላል፣ በጣም ያስደስታል። እና ከዚህ በኋላ ምንድነው እቅድሽ? ምንድነው ሀሳብሽ በ social media ው?
እንደዚህ ለመቀጠል ነው ሀሳቤ። ምንም ነው የተለየ ነገር የለውም።
አይደለ? Tour በጣም ትወጃለሽ?
አዎ፣ travel ማድረግ እወዳለሁ።
Travel ማድረግ
ማይወድ ሰው የለም ሲጀመር travel ማድረግ፣ ሀገር ማየት ማይወድ ሰው የለም።
እኔም በጣም ነው የምወደው። ማለት አልወድም እኔ በጣም ነው የምወደው። እኔ travel ማድረግ በጣም ነው የምወደው እና እግዚአብሔር ከፈቀደ ትልቅ show ይዘንላችሁ እንመጣለን ብዬ አስባለሁ። በ travel ጉዳይ ለ audience ኣችን በጣም ትልቅ ፕሮጀክት ነው የያዝነው በ travel ጉዳይ። እኔና ያብስራ አንድ ላይ collab ሆነን Travel ቪዲዮዎችን በደንብ ለማድረስ እንሞክራለን። በዛም በተጨማሪ ሌላም ፕሮጀክት አለን። በጣም ብዙ ገንዘብ የምታገኙበት፣ የምትሸለሙበት audience ኡ
Challenge ኦች።
Challenge ኦች አሉ። በጣም ከስፖንሰሮች ጋር እያወራን እናንተ በጣም ብዙ ገንዘብ የምታገኙበትን ነገር እናመቻቻለን። ያው እንደ እግዚአብሔር ፍቃድ ነው እሱን የምንለው። ይሄ ነው ዋና ዓላማችን። ግን ዛሬ ደስታ discount አለው ነው፣ discount አለው። ሁላችሁም በዚህ ስልክ ቁጥር እንዳልኳችሁ በዚህ ስልክ ቁጥር እየደወላችሁ የምትወዱትን ሰዎች ማስደሰት ትችላላችሁ። ደስታም የተቋቋመው ሰዎችን ደስ ለማሰኘት፣ ሰዎችን ለማስደሰት፣ ፍቅራችሁን ለመግለጽ። ብዙ ጊዜ ፍቅር አገላለጻችን ትክክል ነው ብዬ አላስብም እና ሁሌ ልደት graduation እየጠበቅን ነው በቃ thank የምንባባል አይደል? ያ ደግሞ መሆን የለበትም። ሰኞም ፍቅራችሁን መግለጽ ትችላላችሁ፣ ማክሰኞም እና ደስታ ከእናንተ ጋር ነው። በጣም discount አለን ፓኬጃችን ላይ፣ እሱን እያደረጋችሁ የምትወዱን ሰዎች ደስ ማሰኘት ከፈለጋችሁ ያን ማድረግ ትችላላችሁ ማለት ትወዳለሁ። መጨረሻ ላይ ምን ማለት ትፈልጊያለሽ ለ audience ኡ፣ ለኢትዮ audience ኦቻችን?
አመሰግናለሁ። ከቤታችሁ ደስታ ይጥፋ።
አሜን። ከቤታችሁ ደስታ ይጥፋ። እንግዲህ የዛሬ ቪዲዮአችን ይመስል ነበረ። ሁላችሁንም ከልብ እናመሰግናችኋለን። ጥያቄ ጻፋችሁን እናመሰግናችኋለን።
ብዙ ነው እና ሌላ ቀን ደግሞ እንመልሳለን።
አዎ፣ ሌላ ቀንም እንደዚሁ መተን እናንተም comment ላይ መጻፍ ትችላላችሁ በምን ነገር መምጣት እንድንመጣ እና ከልብ እንወዳችኋለን፣ እናመሰግናችኋለን። አብራችሁ ስላላችሁ ከቤታችሁ ደስታ ይጥፋ። ሰላም ሁኑልን።
Bye.